يا أيها النبي جاهد الكفار والمنافقين واغلظ عليهم። አንተ ታላቁ ሰው ነብዩ ሆይ ይላል አላህ Subhanahu Wa Ta'ala፣ ከሃዲዎችንና እንደዚሁም ስማቸው ሙስሊም ሆነው ሲያበቃ በተግባራቸው ከከሃዲዎቹ የማይለዩትን አታላዮችና አስመሳዮች ታገላቸው ይላል። ግልጽ የሆኑትንም ከሃዲዎች ወይም ደግሞ እስላም የመሰሉትንም አታላዮች ቢሆን አንዱን ከሌላው ሳትለይ ሁለቱንም ታገላቸው። ወግሉዝ አለይህም በእነሱም ላይ የምትወስደውን እርምጃ አክብድባቸው። ምንም አይነት አስተያየትና ለዘብተኝነት ማሳየት የለብህም። ባለህ አቅም ሁሉ ትግልህን አፋፍምባቸው ማለት ነው። ወመዋሁም ጀሃነም፣ እነዚህ ሁለት ቡድኖች ለወደፊት መመለሻቸው እና መኖሪያቸው ጀሃነም የሲኦል ነው። ወቢእሰል መሲር፣ ጀሃነምም ለነዚህ አይነት ከሃዲዎችና ሙናፊቆች መመለሻነቷ ምን ትከፋ ይላል። እንግዲህ ጀሃነም ሲባል በቃል ደረጃ ትንሽና የተወሰነች ነገር ትመስላለች። ግን በሐዲስ እንደተገለጸው የጀሃነም እሳት ክብደት እዚህ ዱንያ ላይ ካለው እሳት በ70 ወይ በ69 እጅ ይልቃል ይባላል። አጠቃላይ የጀሃነም ኃይል 70 ደረጃ ሆኖ ከ70 ደረጃ አንዷ ብቻ ናት ወደ ዱንያ መጥታ ለሰዎች መገልገያ የተደረገችው። የውመል ቂያማ ሲሆን ይቺው አንዷ ኃይል ትጨመርና በአጠቃላይ በ70 በሙሉ ኃይሉ ይሰራል ማለት ነው። እንዲህ አይነቱ እንግዲህ አስከፊና አሰቃቂ የእሳት ዓለም ለነዚህ አይነት ሰዎች መኖሪያና መስፈሪያ ይሆናል። እስከዛውም ደግሞ እዚሁ በዱንያ ላይ አንተ ከተከታዮች ጋራ የምትችሉትን ሁሉ ታገሏቸው ይላል ማለት ነው። የህሊፉነ ቢላህ፣ እነዚህ ሙናፊቅ የሆኑት ወገኖች በአላህ ይምላሉ። ማቃሉ ምንም መጥፎ ነገር እንዳልተናገሩ። ወለቀድ ቃሉ ከሊመተል ኩፍሪ፣ የክህደት ቃልን በእርግጥ ተናግረው እያሉ ግን ያንን ነገር ለምን ተናገራቸው ተብለው ሲጠየቁ ይሄን ነገር አላልንም አይናችን ግንባር ይሁን በማለት ይምላሉ ይላል። ወከፈሩ ባደ ኢስላሚህም፣ ሙስሊምነታቸውን ከገለጹ በኋላ እንደገና ደግሞ ከሃዲ መሆናቸው ከተረጋገጠባቸው በኋላ ያንን ለማስተባበል ሲሉ የውሸት መሐላን ይዘረድራሉ። ወሀሙ ቢማ ለም የናሉ፣ ያልተሳካላቸው በሆነው ከንቱ ሙከራቸውም በነብዩ ላይ ጥቃት ለማድረስ ታሰቡም በኋላ አሁን ሰላማዊና ደህና ሰው መስለው ይምላሉ። ወማ ነቀሙ ኢላ አን አግናሁም አላሁ ወረሱሉሁ ሚን ፈድሊሂ። ለመሆኑ ነብዩንና ዲኑን ለምንድነው የጠሉት እነዚህ ሰዎች ቢባሉ ከአላህና ከረሱል የጠሉት ነገር ወይም የሚተቹትና የሚቃወሙት ነገር የለም። አላህና መልእክተኛው ከችሮታው ስላጣቀማቸውና ስላብቃቃቸው ካልሆነ በስተቀር ያው በገኒማ ገንዘብ ወትሮ ምንም የሚላስ የሚቀመስ የሌላቸው መናጢ ድሃ የነበሩት ሁሉ በልጽገዋል። እና አላህ ያን ገኒማ ገንዘብ በመፍቀድ ረሱልም ደግሞ በትክክል ያን ነገር በማከፋፈል ትናንትና ምንም የሌላቸው ድሃ የነበሩ ሰዎች እንደገና የተቋቋሙና የከበሩ መሆናቸውን ምናልባት እንደ ጥፋት ቆጥረውት ካልሆነ በስተቀር ሌላ የሚያስጠላቸው ነገር አልነበረም ማለት ነው። ወኢየቱቡ የኩ ኸይረን ለሁም፣ እና አሁንም ይህን ሁሉ አጥፍተውና አጥፍተው ተጥፋታቸው የሚመለሱ የሆነ እንደሆነ አሁንም በዱንያም በአኺራም መመለሳቸው የተሻለና የሚበጅ ይሆንላቸዋል። እና እንደዚህ ከመሆናቸው ጋር አላህ ወደ ተውባ እየጋበዛቸው ነው ማለት ነው። ወይ እየተወለው ወደ ኋላ ማፈንገጥንና መሸሽን እየቀጠሉ እንደው ግን يعذبهم الله عذابا أليما في الدنيا والآخرة፣ በዚህ ዓለም ሆነ በመጪው ዓለም አላህ አሳማሚ የሆነ ቅጣት ይቀጣቸዋል። በዚህ በዱንያም እንዲጋለጡና እንዲዋረዱ፣ እንዲማረኩ፣ እንዲገደሉ ያደርጋቸዋል። በአኺራም ደግሞ ያው ጀሃነም ይጠብቃቸዋል ማለት ነው። ወማ ለሁም ፊል አርዲ ሚን ወልይን ወላ ነሲር። እና እንዲህ አይነቶቹን ሙናፊቆችና አታላዎች በዚህ ምድር ላይ እነሱን የሚደግፍና የሚረዳ ወዳጅ ዘመድ ወይም ተባባሪ እንደማይኖራቸውም ነው እኔ ከተነሳሁባቸው በማለት ያስጠነቅቃል ማለት ነው። እና እንግዲህ እነዚህ ሙናፊቆች ስማቸው ሙስሊሞች ቢባሉም የነዛ የግልጽ ከሃዲዎች ታማኝ አገልጋዮች በመሆን እነሱ ጋራ የሚያብሩና የሚተባበሩ በመሆናቸው አላህ ዘመቻውን በሁለታቸውም ላይ እንዲከፈት አዘዘ ማለት ነው። ምስጢራቸውን ያውቃልና። እና ማቃሉ ወለቀድ ካሉ ከሊመተል ኩፍር የሚለው እነዚህ ሙናፊቆች አንድ ጊዜ ነብዩን ያሙ ነበር ወደ ተቡክ ዘመቻ ሲሄዱ ይባላል። ይኸውልህ እንደዚህ እንደ አረብ ሀገር መስሎት አሁን ነጮቹን ሊዋጋ ይሄዳል እና በሱ አስተሳሰብ ሱሪያን በቁጥጥሩ ስር ሊያረግና ሀያላን መንግስት ሊመሰርት ነው እያሉ ይሳለቁ ነበር ይባላል። ይህንን የሰማ ሙስሊም ሰውዬ ሩጦ እነገሌ እንዲህ እያሉ ያማሉ ብሎ ለነብዩ ነገረባቸው ይባላል። ይህ ጊዜ እሳቸው ከኋላ ነበሩ። ደረሱባቸውና እስቲ ቆዩኝ አሉና አስቆሟቸው። ምን ነው እንዲህ እንዲህ እያላችሁ ታማላችሁ? ያው አላህ Subhanahu Wa Ta'ala ካለ የማይሆን ነገር የለም። ታዲያ እኔ በጌታዬ ፍቃድ ይህችን ሀገር ብቆጣጠርና የበላይነትን ብቀዳጅ እናንተስ የኛው አካል አይደላችሁም እንዴ? የኛ ደስታ ለእናንተም ደስታችሁ መሆኑ ቀርቶ ለምንድነው የምትስቁና የምትሳለቁት ብለው ቢጠይቋቸው ማን ነው ደግሞ እንደዚህ ብለዋል ብሎ የነገረው? እኛ አይናችን ግንባር ያድርገው ምንም አይነት መጥፎ ነገር አልተናገርንም ስለእርስዎ። እንዲህ የምንቃወም ከሆነ ታዲያ ለምን እርስዎ ጋር እንዘምታለን በማለት ቃለመሐላቸውን ማዥጎድጎድ ጀመሩ ማለት ነው። ይህ ጊዜ ሰው ናቸውና እውነት የነገረኝ ሰውዬ እንዳው ዝም ብሎ ይሆን እንዴ በማለት ነብዩ ሲጠራጠሩ ወዲያውኑ ጅብሪል እነዚህን አንቀጾች ይዞ መጣና አጋለጣቸው። እነሱ የፈለጉትን ሁሉ ሲወሻክቱ ቆይተው አሁን ግን ሲጠየቁ ምንም ነገር አልተናገርንም ይበሉ እንጂ የክህደትን ቃል ተናግረዋል። ያው ነብዩን ማማትና መዝለፍ ክህደት ነውና ማለት ነው። እንዳውም ከዚህም አልፈው ወሀሙ ቢማ ለም የናሉ አልተሳካላቸውም እንጂ በነብዩ ላይ ልዩ እቅድም ነበራቸው። ከዛ ሲመለሱ ደግሞ በሌሊት እንግዲህ ጨለማ በረሃ እንዳይበላን ብለው ሌሊቱን ይጓዙ ነበረ ነብዩ አለይሂ ሰላቱ ወሰላም። እና እነሱ group ሰርተው የብቻቸው ሰብሰብ ብለው ወደፊት ቀድመው ሄዱና አንድ ሸለቋማ ረባዳ ቦታ ላይ ደፈጡና በቁጥቋጦ ተጠልለው ነብዩ በእንስሳ ላይ እየሄዱ እያሉ ባለ ኃይላቸው አንዴ ሆ ብለው ጮኸው ግመሊቱን አስበርግገው ገደል ለመጨመር አስበው ነበር ይባላል። እንደዛ ብለው ሲጮሁ እሳቸው ወዲያውኑ በቅልጥፍና ቃጫቸውን ይዘው አቆሙ። ግመሏም አልበረገገችም። እነሱ እንደገና ጨለማ ስለሆነ አጎንብሰው ወደ አፈጥ ብለው ተበታትነው ከሰራዊቱ ጋር ተቀላቀሉ። ሌላው ቀርቶ ያው እንደተመኙት በጥላቶች ሳትጠቃ ስትቀር ጊዜ ለምን በሰላም ተመለሰ ብለው መንገድ ገፍተው እንስሳይቱን አስበርግገው ገደል ሊጨምሩም ሞክረው ነበረ ባይገርም በማለት እንደውም ተጨማሪ ደባ አጋለጠባቸው ማለት ነው። ታዲያ እንግዲህ አምነንበታል ተከትለነዋል የሚሉትን መሪ ይህን ያህል ሰዎች የሚተናኮሉት ለምንድን ነው? እነሱ የሚያጠቋቸውና የሚጠቁሟቸው ነገር ይኖር ይሆን እንደ የሚል ጥያቄ ስለሚያስነሳ ለዛ መልስ ነው። ወማ ነቀሙ ኢላ አን አግናሁም አላህ ወረሱሉሁ። እነዚህ ሰዎች ነብዩና ተከታዮቹ እንዲሁም አላህ Subhanahu Wa Ta'ala ምን በድለዋቸው ነው ይሄን ያህል የጠሏቸው ብትሉ የተበደሉት ነገር ቢኖር ቀደም ሲል እንግዲህ ነብዩ እዛ ሀገር ሳይመጡ መዲና አካባቢ እነዚህ ተራ ድሆች ነበሩ። ምንም ልብስ ቀምስ የሌላቸው ችግረኞች የነበሩትን ነብዩ በመምጣታቸውና የጂሃድ እንቅስቃሴ በማድረጋቸው ከየጎረቤት ሀገር በሚገኘው የምርኮ ገንዘብ የተቋቋሙና የከበሩ ሰዎች ናቸው። ታዲያ ድህነታችን የሚሻለንን ለምን እሱ መጥቶ አከበረን ብለው ይኸው ማክበሩ እንደ ጥቃት ተቆጥሮ አስቀይሟቸው ካልሆነ በስተቀር በአላህም ሆነ በረሱል በኩል ይህ ነው ተብሎ የሚሰነዘር ወንጀል የለም ነው የሚለው። ከመሆኑም ጋራ አላህ Subhanahu Wa Ta'ala ርህራሄው ሰፊ ከመሆኑ የተነሳ የተውባ እድል ይከፍትና ይጋብዛቸዋል። ፈኢየቱቡ የኩ ኸይረን ለሁም። ይህን ሁሉ ቢያደርጉም አሁንም ስህተታቸውን አውቀው ቢመለሱ ወደኔ ወደ ለነሱ የተሻለ ይሆንላቸዋል። በዚህ በዱንያም ወንጀሉ ይሰረዝላቸዋል፣ ሊደርስባቸው ይችል የነበረው ሁሉ ውድቀት ይገታላቸዋል። በአኺራም ደግሞ ከጀሃነም ይድኑና ለጀነት ይበቃሉ ማለት ነው። ግን ይህንን የተሰጣቸውን እድል አሁንም አንቀበለም ብለው ወይ የተወለው ወደ ኋላ ቢያፈገፍጉ يعذبهم الله عذابا أليما في الدنيا والآخرة በዚህ በምድራዊ ህይወትም እያሉ ማንነታቸውን እያጋለጥኩኝ እንዲጨፈጨፉና እንዲወገዱ አረጋቸዋለሁ። በአኺራም ደግሞ ለዛው ለቅጣቱ ይዳረጋሉ። ይህም በማረግበት ጊዜ ደግሞ وما لهم في الأرض من ولي ولا نصير፣ በዚህ ምድር ዓለም ላይ ለነሱ የሚረዳቸውና የሚንከባከባቸው ወይም የሚደግፋቸው ምንም አይነት ኃይል እንደሌለ ነው ይላል ማለት ነው።